ዛሬ success እናያለን። ብዙ ስለ ደከምክ አይደለም እኮ ህይወት የሚከናወን፣ የሰማይ አምላክ ያከናውንልናል። ከጎን ላለ ሰው የእጅ ስራ ይከናወናል በለ። ነህምያ ላይ እንሄዳለን። ምዕራፍ 2 ቁጥር 17 ጀምሮ አንብቡት። እኔም እኛ ያለንበትን ጉስቁልና፣ ኢየሩሳሌም እንደፈረሰች በሮቿም በእሳት እንደተቃጠሉ ታያላችሁ። አሁንም ከእንግዲህ ወዲህ መሳለቂያ እንዳንሆን ኑ የኢየሩሳሌምን ቅጥር እንስራ አልኳቸው። የአምላኬ እጅ በእኔ ላይ መልካም እንደሆነች ንጉሡም የነገረኝን ቃል ነገርኳቸው። እነሱም እንነሳና እንስራ አሉ። ስራ ተጀመረ። እጃቸውንም ለበጎ ስራ አበረቱ። ሐሮናዊውም ሰንበላጥ፣ ባሪያውም አሞናዊው ጦቢያ፣ አረባዊውም ጌሳም በሰሙ ጊዜ በንቀት ሳቁብን፣ ቀላል አድርገውንም ይህ የምታደርጉት ምንድን ነው? በውኑ በንጉሥ ላይ ትሸፍቱ ዘንድ ትወዳላችሁ? አሉ። ታውቃላችሁ፣ አንድ ነገር በፍጹም ልብ ጨክነ መስራት ስትጀምር ሰይጣን እጅ ላይ ያለው ነገር success ከየት እንደሚመጣ ስለሚያውቅ እምነትህን መምታት ይፈልጋል። እኔም መልሼ የሰማይ አምላክ አረ የሰማይ አምላክ ምን ይልልናል? እስኪ መከናወን በሉ፣ ታዞልኛል በለ። የእጄ ስራ በሰማይ አምላክ ይከናወናል። ዛሬ ባርኪያችሁ ነው የምትሄዱት። ባርኪያችሁ ነው የምትሄዱት። ባርኪያችሁ ስትሄዱ አንድ ነገር በሕይወታችሁ ላይ ይሆናል። ከዚህ በኋላ እጃችሁ የሚነካው ነገር ሁሉ ይከናወናል። በኢየሱስ ስም ይከናወናል። ምንድነው መከናወን? በጣም ብዙ ሰዎች ይሄንን ስለ favor፣ ስለ ሞገስ ሲያወሩ ምን ብለው ነው የሚያወሩት? አንዳንድ ሰው በጣም ይደክማል፣ በጣም ይለፋል፣ ብዙ ዋጋ ከፍሎ ውጤቱ መጨረሻ ላይ ትንሽ ይሆናል። ድካሙ ብዙ፣ ውጤቱ ትንሽ። ይሄንን ሰው ምን ጎደለው? እሱ እኮ ይተጋል፣ እሱ እኮ ይለፋል፣ እሱ እኮ ይሰራል። ምን ጎደለው ቢባል መልሱ ቀላል ነው። Favor ነው። Favor ያለው ሰው ደግሞ ጥቂት ነገር ሰርቶ ምን ይላል? ውጤቱ ምን ይሆናል? ብዙ ይሆናል። መከናወን ይሄ ነው። መከናወን ማለት እጅግ ላይ እየሰራህ ያለኸው ነገር ወደ ፍሬያማነት ያለምንም ከልካይ በሙሉ ኃይሉ ምን ሲል ሲገለጥ። ማን ነው እንደዚህ አይነት life ያለው? ዮሴፍ። ዮሴፍ የመጀመሪያ ጲጥፋራ ቤት ገባ። ባሪያ ሆኖ ሄዶ ቆሞ ሲሸጥ ሰውየው አንድ ጉልበት ያለው ወጣት ልጅ የገዛን የመሰለው ያዘው፣ ወደ ቤቱ ወሰደው። ሲገባ አብሮት የተገዙ ብዙ ሰዎች አሉ። ዮሴፍና ቤት ጥረግ ይለዋል። ዮሴፍ ቤቱን ጠርጎ ሲጨርስ ቤቱ ውብ ይሆናል። ሰውየው ጎበዝ ነህ ስትወለውል፣ ሰውዬ ጎበዝ ነው ብሎ ምግብ ጋር ይወስደዋል። ዮሴፍ ምግብ ጋር ገብቶ ዕቃ ማጠብ ቢሆን ሽንኩርት መክተፍ ቢሆን ክትፍ ሲያረጋት በአንድ ጊዜ ብስት ትላለች፣ በአንዴ ክትፍ ትላለች። ኢየሱስ ጌታ ነው። ነገሩ በእጁ ላይ ምን ይላል? ይከናወን። ቆይ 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 አለና ዮሴፍን ከብቶቹ ጋር ልውሰደዋል። ከብቶቹ ጋር ሲወስደው ውሃ ሲያጠጣቸው ሲመግባቸው ምናምን ሲል ሲያቸው ከ3 ወር በኋላ ወፍረዋል፣ አርግዘዋል። የሆነ ነገር ከብቶቹ ላይ ለውጥ አለ። ጲጥፋራ እንደዚህ አለ፣ ዮሴፍ የሚሰራው ሁሉ በእጁ እንደሚከናወን ባየ ጊዜ፣ understand ታደርጋላችሁ? እግዚአብሔር ከሱ ጋር እንደሆነ ምን አለ? አወቀ። ዮሴፍ ሄዶ ምንም ይንካ እጁ ላይ ምን ይላል? ይከናወናል። ይህ በቃ ይሆናል፣ ያፈራል። በጣም smart ሰው ነው ታውቃላችሁ። ምን እንዳደረገው ታውቃላችሁ? በሁሉ ላይ ሾመው። በግ ጋ ካረገው በጎቹ ብቻ ሊከናወኑ ነው። ወጥ ጋ ካረገው ወጡ ብቻ ሊከናወን። ሰውየው smart ስለሆነ ወሰደውና በሁሉ ላይ ሾመው። ከእጅ ፍሬያማነት የተነሳ promotion ይጠብቃል። በጌታ በኢየሱስ ስም ያገኝሃል። ከክንውን የተነሳ promotion ያገኝሃል። ካሁን በኋላ እናንተ ታውቃላችሁ፣ ንግድ ውስጥ ገብታችሁ ከዚህ ቀደም ያልነበረ system ትፈጥራላችሁ። ለመሰላችሁ የሰማይ አምላክ ከናንተ ጋር ስላለ የእጃችሁ ስራ ይከናወናል። እያወራን ያለነው ምንድነው? መከናወን፣ መድከም አይደለም፣ መስራት አይደለም። ከሐሳብ እስከ መስራት መተናል። አሁን ወደ ምን እናልፋለን? ወደ መከናወን። Favor አለኝ ብለህ ማመን አለብህ። Favor አለኝ። እኔ እግዚአብሔር በጣም ይገርመኛል። ፈጽሞ ባላሰብኩት መንገድ ነው የሚያስኬደኝ። በኢየሱስ ስም በማንኛውም ስፍራ ባንተ መንገድ ላይ ክንውን ላንተ ክብር ይጠብቅሃል። በእጅህ ላይ ይከናወናል። ዮሴፍ ሰውየው እኮ ነው ያየው። ዮሴፍ አያውቅም። ብድግ አድርጎ እንትኑን ያስቀምጣል፣ ይሰራል። ሰውየው ሲያየው አቀማመጡ ራሱ ይለያል። ኢየሱስ ጌታ ነው። ዲዛይን እኮ ሱቅን እኮ የምታስቀምጥበት system ራሱ ውበት አለው። ሰለሞን እኮ መጽሐፍ ሲናገር እግዚአብሔር ምን ሰጠው? ክንውን እኮ ነው የሰጠው። ሰለሞን መስኖ ቢያደርግ ይከናወናል አይደለ? ሌላ ምን አለው? ጥበብ ተብሎ እኮ የሚጠራው ጥበብ ነገርን በእጅ ምን ምትልል ነው ምታቀልል፣ በቀላሉ ይህንን ዘይት መክፈት በቀላሉ ይህንን speaker እስኪ ተሸከመው ዘሌ ከዚህ ጋር አንሳው፣ አተከበደኝ በእናትህ ምናምን ብለህ ዞር ስትል እንጨት ታገኛለህ። እንጨት እዚህ ስር ከተህ ስታረገው አይደለም የሚለው። It's a simple system። ጥበብ ምን አረገችልህ? ብዙ ጉልበት እንዳታጠፋ አረገች። ነገሩን በቀላሉ አከናወነችልህ። Somebody ዛሬ ጥበብ ዘላ ገባችበት። Somebody ዛሬ ጥበብ ዘላ ገባችበት። እህትህ ሆነችልህ፣ ወዳጅህ ሆነችልህ። የእጅህ ስራ በቀላሉ ይከናወናል። እግዚአብሔር እንዴት መከናወን እንደሚሰጥህ ታያለህ። በሰው መንገድ አይደለም። ምን ጠላቶች ቢበዙ አንተ ግን የእጅ ስራ ይከናወናል። በለው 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 በለው። ምን ጠላቶቼ ቢበዙ የእኔ የእጅ ስራ ይከናወናል። ዛሬ ደግሞ ምንም ነገር ልንካ ይከናወንልኛል። የመከናወን መንፈስ ይገባብሃል። ጥበብ ትገባብሃለች። ጥበብ ትገባብሃለች። ሞገስ ትገባብሃለች። ሰውየው አየው። ይሄ ሰውዬ የሚነካው ነገር ሁሉ ያምራል፣ ያፈራል።
ስለዚህ ያለና በሁሉ ላይ ሾመው። በሁሉ ላይ ለምን? ሁሉ እንዲከናወን። ክንውን የሰማይ አምላክ፣ አሜን። የሰማይ ምን ይልልናል? ምን ይልልናል? ማን ነው? ምን ይልልናል? መከናወን ከማን ነው? መከናወን ከማን ነው? አንተ የሰማይ ዜጋ ነህና የሰማይ አባት አለህና በማንኛውም ነገር ትከናወናለህ፣ ትከናወናለህ። አንተ የገባህበት ነገር ያፈራል፣ ያፈራል። አንተ የገባህበት ነገር ይከናወናል። Fail አታረግም። Fail አርጌ አላውቅም። እኔ አርጌ አላውቅም። Fail አርጌ አላውቅም። 23 ዓመት ሄጄ ያለው fail አርጌ አላውቅም። በየዓመቱ increase ነው። በ church ቁጥር መጨመር፣ በአገልጋይ መጨመር። አረ ዘሌ ብዙ ሰው እየወጣ ነው። አዎ፣ እኛ ግን fail አድርገን አናውቅም፣ አናውቅም። ነግሬያለሁ። መደባደብ መሸነፍ አይደለም፣ አይደለም። እንትን መገረዝ መቆረጥ፣ መገረዝ መቆረጥ አይደለም። አብዝቶ እንዲያፈራ ምን ይለዋል? ይገርዘዋል። መገረዝ መቆረጥ አይደለም። ይልቁኑ ካልተገረዝክ እየደረክ ትሄዳለህ። ማክሮዲያ ማካቴ ካቶናሳ ሃሌሉያ። አብልጦ እንዲያፈራ ያጠራዋል፣ ይገርዘዋል። ምን እንዲሆን? አብልጦ እንዲያፈራ። አሁን አብልጠን ምን ምንልበት ነው? ምናፈራበት። ተገርዘናላ። ኢየሱስ ጌታ ነው። ብዙ ሰዎች ብዙ ደክመው አያገኙ። ብዙ ደክመው አያገኙ። አንተ ግን ብቻህን ሄደህ ታገኛለህ። ብዙ ሰዎች ብዙ ቲፎዞ አላቸው፣ ግን ተጽዕኖ አያመጡ። አንተ ግን ብቻህን ሆነህ ተጽዕኖ ታመጣለህ። ሶስት ሆነ አራት ሆነ ሚሊየን ታሳድዳለህ። That's power። ሳኦል ከሰራዊቱ ጋር እያለ ዮናታን ሁለት ሆኖ አይደለም የሚለው። ይህ እኮ ነው መከናወን። እንዲህ ሰንዝሮ አይስትም። መከናወን ማለት ይሄ ነው። ልክ እንዳሰበው እንደዚያው ይሆንለታል። ልክ እንዳሰብከው እሄዳለሁ፣ አገኘዋለሁ፣ እንዲህ ይሆናል ብለህ ሄደ አግኝተው እንዳልከው ይሆናል። Prophecy ይሄንን አይደል የሚሰራው? Prophecy እኮ ሲነገርብህ መንገድህን ቀድሞ ያስተካክለዋል። በማይመስል ሁኔታ ውስጥ ፍሬያማ ያረግሃል። ኦ በጌታ በኢየሱስ ስም ከልዑል ከሰማይ አብሮነት የተነሳ ያንተ ነገር ይከናወናል፣ ይከናወናል፣ ይከናወናል። ሚስጥሩ አንድ ነው። የሰማይ አምላክ አብሮክ ይሰራል። ጲጥፋራ ዮሴፍ ምን እየሆነ እንደሆነ አያውቅም። ዮሴፍ ግን ያውቃል። እግዚአብሔር ከሱ ጋር ነበርና የሚሰራው ሁሉ ይከናወን ነበር። እግዚአብሔር ከሱ ጋር ነበረና። ሃሌሉያ። ከእግዚአብሔር ሰው ጋር ስትሆን ህይወትህ ውስጥ ምን እንደሚገባ ታውቃለህ? ሌላ ነገር እኮ አይገባብህም። መከናወን። ልክ ከእግዚአብሔር ሰው ጋር ራስህን attach ስታረግ፣ when he bless you፣ በረከት ማለት ምን ማለት ነው? To release አይደለም እንዴ? Be fruitful ማለት አይደለም? ማፍራት፣ success፣ prosperity፣ prosperous፣ መትረፍረፍ አይደለም? ቋንቋው እኮ እንደሱ እኮ ነው። Prosperity ሲባል ስህተት ትምህርት መስሎክ ነው?
አይደለም። Prosperity ማለት pros ማለት prosperous፣ መትረፍረፍ፣ መብዛት፣ መከናወን። Somebody ዛሬ ከዚህ በኋላ ከፈለገው 100 እጥፍ ሁሌ ያገኛል። ጮክ ብለህ የኔ ማንነት እንደዚህ ነው በለኝ። ከምፈልገው ነገር 100 እጥፍ አፈራለሁ። የእግዚአብሔር በረከት ክንውንን ትሰጣለች። ክንውንን ትሰጣለች። በኢየሱስ ስም ባርኬሃለሁ፣ ባርኬሃለሁ፣ ባርኬሃለሁ።